እንኳን ከዘመነ ቅዱስ ዮሐንስ ወደ ዘመነ ቅዱስ ማቴዎስ በሰላም በጤና አደረሳችሁ አደረሰን። ከዚህ በመቀጠል የሚኖረን መርሃ ግብር ቃለ እግዚአብሔር ነው። የዕለቱን ቃለ እግዚአብሔር የሚያስተላልፉልን መምህራችን ዲያቆን ዶክተር ቴዎድሮስ በለጠ ይሆናሉ። ለመምህራችን ተናጋሪ አንደበትን እኛም ለሁላችን ሰሚ ጆሮን አስተዋይ ልቦናን እግዚአብሔር አምላክ በነገር ሁሉ ያድለን። ቀጥታ ወደ ቃለ እግዚአብሔር ወስዳችኋለሁ።
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ብፁዕ አባታችን አቡነ ገብርኤል፣ ክቡር አባታችን መላከ ሰላም ቀሲስ ሰሎሞን ተካ፣ ክቡራን አበው አይንተ እግዚአብሔር ካህናት፣ ሊቃውንተ ቤተ ክርስቲያን መምህራን፣ ላይካነ ምስጢር ወንድሞች ዲያቆናት፣ በወልድ ውሉድ በክርስቶስ ክርስቲያን በመንፈስ ቅዱስ መንፈሳውያን የተሰኛችሁ የእግዚአብሔር ቤተሰቦች ሁላችሁም እንደምን አረፈዳችሁ? እንደምን ዋላችሁ? አሜን። የበደል የኃጢአታችንን መብዛት በፊቱም ያሳየነውን የምግባር ጉድለት ሳይመለከት ከዘመን ዘመን ያሸጋገረን የቅዱሳን አባቶቻችን አምላክ ፈጣሪያችን ልዑል እግዚአብሔር በሕይወታችን ሁሉ ስለማይነገረው ስጦታው ስሙ ለዘላለም ይክበር ይመስገን። ምንተ ይገብሩ በዕለተ ሕጎሙ ወአመ ዕለተ በዓለ እግዚአብሔር፣ በዓመት በዓል ቀንና በእግዚአብሔር በዓል ቀን ምን ታደርጋላችሁ? ትንቢተ ሆሴዕ ምዕራፍ 9 ቁጥር 5 ላይ የሚገኝ ኃይለ ቃል ነው። እንግዲህ በተፈቀደልን ጊዜ ውስጥ ለየአንዳንዳችን ለሰማይ መንገድ ስንቅ ለነፍሳችንም ቀለብ የሚሆነውን የእግዚአብሔርን ቃል ይህንን ኃይለ ቃል ከቅዱስ መጽሐፍ የትምህርታችን መነሻ ርዕስ አድርገን እንማማራለን። ጸልዩ ወሰአሉ ለነሂ ከመ ያርሁ እግዚአብሔር አናቅጸ ቃል ወጸልዩ ሊተ ብዙሃ ከመ ክስቶ ዘክርስቶስ ምስጢር በከመ ይደልወን ይንግር። ሰማያዊ የሆነውን የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስን ቅዱስ ቃል እንድንማማር የምስጢር ባለቤት አምላካችን እግዚአብሔር ለሁላችንም የቃሉን ደጅ የልቦናችንን ጆሮ እንዲከፍትልን ጸልዩ። ይልቁንም ልናገር እንደሚገባኝ መጠን ብቻ እንድገልጠው እኔንም በጸሎታችሁ አግዙኝ። ለእኔ ለደካማው ባሪያ ተናጋሪ አንደበትን ለእናንተ ለአገልጋዮቹ ሰሚ ጆሮን አስተዋይ ልቦናን የሰማይ አምላካችን እግዚአብሔር በነገር ሁሉ ያድለን። እውቀት፣ ጥበብ፣ ምስጢርና ማስተዋልን እንደ በጎ ፈቃዱ መጠን ለሰው ልጆች ሁሉ የሚገልጠው አምላካችን አንዱ እግዚአብሔር መንፈስ ቅዱስ ነውና በቸርነቱ ለሁላችንም ከራቀው አቅርቦ ከረቀቀውም አጉልቶ ከተሰወረው ገልጦ ከተከደነውም ከፍቶ እንድንረዳ ይርዳን። ኅጢተ አምሳልምና አምሳላት ከምሳሌዎች ሁሉ ለክብሯ የሚመጥን ምንም አይነት ምሳሌ የማናገኝላት መዝገበ ምስጢር የቤተ ክርስቲያናችንም አንደበት ሳሪተ መርገሙ ለአዳም መድኃኒታ ለሔዋን የምትሰኝ ንጽሕተ ንጹሐን ቅድስተ ቅዱሳን እመቤታችን ድንግል ማርያም በምልጃዋ አትለየን። ይሄ አሁን የያዝነው ዘመን ሐዋርያውና ወንጌላዊው ቅዱስ ዮሐንስ መታሰቢያነት ኖሮት ይመግበው ከነበረው ዘመን ወደ ወንጌላዊውና ሐዋርያው ቅዱስ ማቴዎስ ስንሻገር የምናከብረው የዓመቱ መሻገሪያ በዓል ርዕሰ አውደ ዓመት ይባላል። እግዚአብሔር አምላካችን ቀድመው ለነበሩት በስጋ እስራኤል ዘስጋ ተብለው የሚጠሩ እግዚአብሔር አምላክም ከሕዝብ መካከል መርጦ ሕጉንና ስርዓቱን ሰጥቶ በዓመት ወደ እርሱ የሚቀርቡበትን በዓል እንዲያከብሩ የመረጣቸው ሕዝቦችን ሲጠይቃቸው በነቢዩ በሆሴዕ አድሮ እንዲህ አለ። በዓመት በዓል ቀንና በእግዚአብሔር በዓል ቀን ምን ታደርጋላችሁ አላቸው። ምንተ ይገብሩ በዕለተ ሕጎሙ ማለት ሕግ ተሰጥቷቸው ስርዓትን በሚፈጽሙበት ዕለት ምን ታደርጋላችሁ ማለት ነው። አንድም በዕለተ ሀጎሙ ይላል። ሀጌ ማለት በዓል ማለት እንደሆነ በበዓላቸው ቀን እንደማለት ነው። በዓመት በዓል ቀንና በእግዚአብሔር በዓል ቀን ምን ታደርጋላችሁ ሲል ይጠይቃቸዋል። በዓል እንዴት ባለ ስርዓት ሰዎች ማክበር እንደሚገባቸው ቅዱስ መጽሐፍ በጥልቀትና በብዛት ሲያስተምር እንመለከታለን። ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት በዓልን በምን መልኩ ልናሳልፈውና ልናከብረው እንደሚገባ ሲነግረን በመዝሙረ ዳዊት መዝሙር 117 ቁጥር 29 ላይ እንዲህ ይላል፣ ግበሩ በዓለ በትፍስሕት፣ በዓልን በደስታ አክብሩ ይላል። በበዓል ቀን ክርስቲያኖች ከነሱ የሚጠበቅባቸው ተግባር መደሰት ነው። ስለዚህ ክርስቲያኖች በዓልን የሚያከብሩት በደስታ ነው። ጥንቱን እስራኤል ዘሥጋ ያደርጉ የነበረውን ስርዓት አይተው በጥላ ያሳለፉበትን ምክንያት ተረድተው በአዲስ ኪዳን ያሉ በክርስቶስ ክርስቲያን በወልድም ውሉድ በመንፈስ ቅዱስ መንፈሳውያን ተሰኝተው የከበሩት ምዕመናን በዓልን እንዲህ በደስታ ማክበር ይጠበቅባቸዋል። የክርስቲያኖች ደስታ ግን ዓለም ከሚደሰትበት ደስታ የተለየ ነው። በዓልን በደስታ ማክበር ሲባል ልክ ዓለማውያኑ፣ ስጋውያኑ፣ እግዚአብሔርን የማያውቁ አሕዛብ እንደሚያመልኩት ያለ በዓል አይደለም እኛ ደስታን የምንፈጽምበት። ለዚህም ነው ሲጀምር በተነሳንበት የትምህርታችን ርዕስ ትንቢተ ሆሴዕ ምዕራፍ 9 ከቁጥር 1 ጀምሮ እስራኤል ሆይ እንደ አሕዛብ ደስ አይበልህ ሲል የሚከለክለው። የምዕመናን ደስታ ሌላ ነው። እግዚአብሔር አምላክ እስራኤል ሕዝቡ እንዲደሰቱበት የፈቀደላቸው ደስታ ሌላ ነው። ስለዚህ የምዕመናን ደስታ ከማያምኑ ሰዎች ደስታ ይለያል። የክርስቲያኖችም ደስታ ከአሕዛብ ደስታ ይለያል። ስለዚህ በዓልን በደስታ አክብሩ ሲል ክርስቲያኖች በዓላቸውን የሚያከብሩት ስጋውያኑ በሚያከብሩበት ደረጃ አይደለም። ደስታቸውን የሚገልጡት ምድራውያኑ ዓለማውያኑ በሚገልጡበት መጠን አይደለም። ምክንያቱም እንደ ርግብ የዋህ ሆነው እንዲኖሩ ጌታችን ኢየሱስ ክርስቶስ ያዘዛቸው ምዕመናን ደስታቸውን የሚያከናውኑት ከእግዚአብሔር ተጠግተው ነው። ልዑለ ቃል ነቢየ እግዚአብሔር ኢሳይያስ በትንቢቱ ምዕራፍ 29 ቁጥር 19 ላይ የዋሃን ደስታቸውን በእግዚአብሔር ያበዛሉ አለ። የደስታ ምንጫቸው እግዚአብሔር ነው። ደስታን ከእግዚአብሔር ካገኙ በኋላ ወደ ዓለም ሄደው አይመነዝሩትም። የሚያበዙትም ከእግዚአብሔር ተጠግተው ነው። ስለዚህ የደስታቸው ምንጭ እግዚአብሔር ነው። የደስታቸውን ፍጻሜ በመልካም ምግባር በበጎ ትሩፋት ሳይለዩት ከእርሱ ጋር የሚኖሩት እግዚአብሔር ነው። የሚያበዙት በእግዚአብሔር ነው አለ። ስለዚህ ደስታችን እንደ አሕዛብ፣ ደስታችን እንደ ምድራውያኑ፣ ደስታችን የሥጋን ፈቃድ እንደሚፈጽሙ ሰዎች ሊሆን አይገባም። በዓመት በዓል ቀን ምን ታደርጋላችሁ ስንባል በዓመት በዓል ቀን በዓልን በደስታ አክብሩ ስለተባለ ደስታን እንፈጽማለን ስንል ደስታችን የመንፈሳውያን ደስታችን የምዕመናን ደስታ ሊሆን ይጠበቅበታል። ስጋውያን እንዴት ያለ ደስታ ይከተላሉ? ከነሱም ደስታ ራቁ ተብሎ ሲነገረን ምን አይነት ደስታ ነው ከነሱ የሚገኘው ያላችሁ እንደሆን ምድራዊ ደስታ ነው፣ ጊዜያዊ ደስታ ነው፣ ስጋዊ ደስታ ነው። በተለይ ዛሬ ማንነታችንን እስክናጣ ድረስ ዓለማውያኑን መስለን የምንመላለስበት ሃይማኖታዊ በዓላቶቻችንን ሁሉ ለስጋ ፈቃዳችን አሳልፈን የሰጠንበት ዘመን ነው። ደስታችን የስጋውያኑ ደስታ ነው። ደስታችን የምድራውያኑ ደስታ ነው። መገለጫችን ያ ሆኗል። መጽሐፍ ግን እንደነሱ ደስ አይበል ይላል። የዋሃን አካሄዳቸውን ከእግዚአብሔር ጋር ያደረጉ ሰዎች ደስታቸውን በእግዚአብሔር ያበዛሉ አለ። የዋሃን የሚላቸው ጌታችን ኢየሱስ ክርስቶስ የመሰከረላቸው የዋሃን ንዑዳን ክቡራን ብፁዓን ናቸው፣ ምክንያቱም ምድርን ይወርሷታልና። ይህን ስጋዊውን ምድር አሳልፈው ለሰማይ መንግሥት ለማያልፈው ርስት የሚገባውን ስራ ሰርተዋልና በምድር በሰሩት ስራ ሰማያዊውን ርስት እንደሚወርሱ ሲናገር ነው። ኋላም ይችን ምድር ተክታም የምትመጣ ርስት ስለሆነች ምድር እያለ የሰማይቱን መንግሥት የማታልፈዋን ርስት ይጠራታል። እንዲህ አይነት ሕይወት የተገኘባቸው የዋሃን ናቸው። እነዚህ የዋሃን ደግሞ በዓልን በደስታ ሲያከብሩ ከእግዚአብሔር ጋር ሆነው ያከብራሉ። ከእግዚአብሔር የራቁ ሰዎች በዓል በደረሰ ቁጥር ስለ መጥገብ ነው የሚያስቡት። ከእግዚአብሔር የተለዩ ሰዎች በዓል በቀረበ ቁጥር ስለ ስካር ነው የሚያስቡት። በዓልን ከእግዚአብሔር ተለይተው የሚያከብሩ ሰዎች በስጋ ፈቃዳቸው ስለ መዝናናት፣ ስለ ጭፈራ፣ ስለ ዘፈን ነው የሚያስቡት። ስለሚለብሱት አዲስ ልብስ ነው የሚጨነቁት። ተመልከቱ፣ እንዲህ ይላል መጽሐፍ። ተመልከቱ፣ የአሕዛብ ደስታ መገለጫው ይሄ ነው። በጥጋብ በዓላቸውን ያከብራሉ። እናንተ ግን እንደ አሕዛብ ደስ አይበላችሁ እንደተባለ በዓልን የምናከብረው በጥጋብ አይደለም። ጥጋብ ማለት እህልን ማብዛት ማለት ነው። እህል የሚነቀፍ ሆኖ አይደለም። ምክንያቱም የመጀመሪያው ሰው አዳም እግዚአብሔር ያህል ጌታውን፣ ገነት ያህል ርስት ቦታውን፣ ልጅነት ያህል ጸጋ ስጦታውን አጥቶ ከገነት ወደ ምድር ሲጋዝ በወዝህ በላብህ ጥረህ ግረህ ብሎ እግዚአብሔር ብላ የሚል ቃል ሰጥቶታል። ስለዚህ መብላት የሚነቀፍ አይደለም። በኑሯችንም እግዚአብሔርን እየፈራን እንድንበላ በመብላታችንም እሱን እንድናመሰግን መጽሐፍ ያዛል። ቅዱስ ጳውሎስ ልጁ ጢሞቴዎስን ሲመክረው በመጀመሪያው ክታቡ ምዕራፍ 6 ከቁጥር 6 ጀምሮ እስከ 8 እንዲህ ይላል። ለነሰ ተግባርነ ዐቢይ ውእቱ ፈሪሃ እግዚአብሔር፣ ለእኛ የመጀመሪያው ስራችን እግዚአብሔርን መፍራት መሆን አለበት አለ። ማንን መፍራት መሆን አለበት? እግዚአብሔርን መፍራት አለ። እስመ አልቦ ዘአምጻእነ ውስተ ዓለም፣ ወደዚህ ዓለም ይዘን የመጣነው ምንም የለምና አለ። ለእመ ረከብነ ሲሳየነ ወአራዘነ ውእቱ ያክለነ፣ ምግባችንና ልብሳችንን ካገኘን ይበቃናል አለ። ምክንያቱም ሰው የሚበላው መብል የሚለብሰው ልብስ የኑሮ መሰረቱ ነው፣ የኑሮ መጀመሪያ ይላል ሲራክ በመጽሐፉ። የምትበላው መብል የምትጠጣው መጠጥ ነው፣ ቤት ግን አፍረትን የምትሰውርበት ነው ይላል። ስለሚለብሰው ልብስ ስለሚመገበው መብል የኑሮ መጀመሪያ ካደረገ በኋላ ቀዳሚው ስራው ግን ለሰው ልጅ እግዚአብሔርን መፍራት መሆን አለበት። ልበ አምላክ ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 103 ቁጥር 15 ላይ እክል ያጸንዕ ኃይለ ሰብእ፣ መብል የሰውነትን ጉልበት ያጠነክራል። ለቁመተ ሥጋ የሚሆነውን በልተው ሰውነታቸውን አጽንተው እግዚአብሔርን ለማመስገን ምግብ እንዲበሉ እግዚአብሔር አምላክ የሰው ልጆችን አዟቸዋል። ምግብ ግን በልክ ከሚበላበት መጠን አልፎ ጥጋብ ሲሆን አንድ ወደ ኃጢአት ያደርሳል፣ ሁለተኛ እራሱ ኃጢአት ይሆናል መጥገብ። ምክንያቱም ፈቃደ ሥጋን አነሳስቶ ወደ በዛ በደል ሰውን ይመራዋል። ያ ብቻም አይደለም፣ በራሱ ጥጋብ የተቸገረን ወደ አለማሰብ ይመራል። ምክንያቱም እኛ የሚበቃንን ለቁመተ ሥጋ በልተን ተቸግሮ ላጣው የሚቆርሰው የሚጎርሰው የሚልሰው አጥቶ ተጨንቆ ለሚኖረው ሰው ማሰብ ካቃተን ስለ ባልንጀራው የማያስብ ሰው ወንድሙንም የሚጠላ ሰው መጽሐፍ ነፍሰ ገዳይ ነው ይለዋል። ስለዚህ ጥጋብ በቁሙ ኃጢአትም ነው፣ የኃጢአትም አብዢ ነው። ለዚህ ነው በቅዱስ መጽሐፋችን ትንቢተ ሕዝቅኤል ምዕራፍ 16 ቁጥር 49 ላይ ለኢየሩሳሌም ነውሯን፣ ጥፋቷን፣ በደሏን እንዲህ ብለህ አሳውቃት ብሎ ነቢዩ ሕዝቅኤልን እግዚአብሔር ላከው። እንዲህ ይላል፣ የእህትሽ ይላታል፣ በስራ ብትመስላት ነው። የእህትሽ የሰዶም ኃጢአቷ ይህ ነው ይልና ሲዘረዝር ትዕቢት፣ እንጀራን መጥገብ፣ መዝለልና ስራን መፍታት ነው ይላል። ተመልከቱ፣ መጥገብን ኃጢአት ብሎ ያስቀምጠዋል። ጥጋብ የተቸገረውን እንዳናስብ ሕሊናችንን የምንጋርድበት ስለሆነ አልፎም በጥጋብ በኩል የገባው ፈቃደ ሥጋችን ሌላውን ኃጢአት እየሳበ ከእግዚአብሔር ክብር ይለየናልና ኃጢአት ተብሎ ጥጋብ ተቀምጧል። አሕዛብ የሚደሰቱት በዓል በመጣ ቁጥር በመጥገብ ነው፣ አብዝቶ መብላት ነው። እኛም ግብራችን ከክብራችን ስለለየን በዓልን የምናከብረው ልክ እንደ አሕዛብ ነው። እንደ አሕዛብ እየተደሰትን ማለት ነው። ሰው ጠግቦ ይበላል። እንዲያውም ብላ ሲባል በቃኝ ካለ እንደው በዓል አይደል እንዴ ጠግበህ ብላ ይባላል ራሱ። አውደ ዓመትም ሲመጣ በቤታችን የሚያሳስበን የሚያስጨንቀን መሰረታዊው ነገር የሚበላው ነው። የሚጎተተው ሰንጋ፣ የሚነዳው በግ ነው፣ የሚንጠለጠለውም ዶሮ ነው የሚጨንቀን። በእውነት በገበታው መካከል ተርፎ የታየው ማዕድ ነው የሚያሳስበን። በዓልን የምናከብረው እንደ ስጋውያኑ ከስጋ መብል አንጻር ብቻ እየሆነ ተቸግረናል። ለዚህም መጽሐፍ ምን ይላል? እዚሁ ትንቢተ ሆሴዕ ምዕራፍ 13 ቁጥር 6 ላይ እስራኤላውያን እግዚአብሔር አምላክ ባህር የከፈለላቸውን፣ ጠላት የገደለላቸውን፣ ደመና የጋረደላቸውን፣ መና ያወረደላቸውን፣ አለት የሰነጠቀውን፣ ውሃ ያፈለቀውን ትተው ባመጹበት ጊዜ እንዲህ ብሎ ታሪካቸውን ሆሴዕ ገለጠ። ከተሰማሩ በኋላ ጠገቡ አለ። ከተሰማሩ በኋላ ምን አሉ? ጠገቡ። በጠገቡም ጊዜ ልባቸው ታበየ አለ። ስለዚህም ረሱኝ፣ እኔም ደግሞ እንደ ነብር ሆንኩባቸው አለ እግዚአብሔር። ተመልከቱ። ምክንያቱም እነሱ በምድረ በዳው ባህር የከፈለውን እግዚአብሔር ረስተውት፣ ውሃ የነበረውን ደረቅ ያደረገውን እግዚአብሔር ረስተውት፣ ደረቁን አይተው ውሃ ማምጣት እንዴት ይቻለዋል አሉ። ቀና ብለው በደመና እየጋረደ የሚመራቸውን እግዚአብሔርን ቦኑ ይትከሃል እግዚአብሔር ሰሪዐ ማዕድ በገዳም፣ በዚህ ምድረ በዳ የምንበላው ይሰጠን ዘንድ ይቻለዋል አሉ። እሱ ግን ከሰማይ መና ወረደላቸው፣ ከአለት ላይ ውሃ ፈለቀና ሰጣቸው።
ሊቀ ነቢያት ሙሴ በሲናው ተራራ ከአምላኩ ጋር ሲነጋገር አሮንን አስጨነቁት። ዝኩሰ ሙሴ ዘአውፅአነ እምድረ ግብፅ ኢነአምር ከመ ምንተ ኮነ። ይሄ ከምድረ ግብፅ ያወጣን ሙሴ ሲና ሲና ሲል ወዲያ በረሃ እሳት በልታው ይሆናል፣ ምን እንደሆነ አናውቅም። አሮን አሮን ግበር ለነ አማልክተ እለ የሐውሩ ቅድሜነ፣ በፊታችን የሚሄዱ አማልክትን የእጆቻችን የሥራ ውጤት የሆኑትን ቅረጽልን እናምልካቸዋል። ከተሰማሩ በኋላ ጠገቡ። በጠገቡም ጊዜ ደግሞ ልባቸው ታበየ ይላል፣ እግዚአብሔርንም ረሱት ይላል። ስለዚህ በጥጋባቸው እግዚአብሔርን ረስተዋል። ሰዎች በኑሯቸው በሕይወታቸው የደስታቸው ፍጻሜ ጥጋብ ሲሆን የምንመለከትበት ዘመን ነው። ጠግበው ሆዳቸውን እያሹ ተመስገን ለማለት እንኳን አንደበታቸው እየተያዘባቸው ከጥጋባቸው የተነሳ እግዚአብሔርን ረስተው በመጥገባቸው ብቻ ስጋዊ ደስታን ገንዘብ ሲያደርጉ ማለት ነው። እንዲህ ይላል ልዑለ ቃል ኢሳይያስ በትንቢቱ ምዕራፍ 22 ቁጥር 13 ላይ እነሆ ሐሴትና ደስታ በሬና በጉን ማረድ፣ ስጋን መብላት፣ የወይን ጠጅም መጠጣት ሆኗል። እናንተ ነገ እንሞታለን ዛሬን እንብላ እንጠጣ ብላችኋል። ይህ ቃላችሁ በሰራዊት ጌታ በእግዚአብሔር ዘንድ ተሰምቷል። እስክትሞቱ ድረስ የኃጢአታችሁ አይሰረይላችሁም ይላል። ምክንያቱም እንብላ እንጠጣ ነገ እንሞታለን የሚሉ ደስታና ሐሴት በሬና በጉን ማረድ፣ ስጋን መብላት፣ የወይን ጠጅን መጠጣት የሆነበት ጊዜ ስለሆነ ማለት ነው። እግዚአብሔር አምላክን በመብላታቸው በመጠጣታቸው ብዛት ያሳዘኑት እስራኤላውያን መገለጫቸው ይሄ ነበር። ቅዱስ ዳዊት በመዝሙር 78 በቅንፍ 77 ቁጥር 29 ላይ በልዑ ወጸግቡ ጥቀ ወወሃቦሙ ለፍትወቶሙ፣ በልተው ጠገቧል፣ ከሱ ፈቃድ ርቀዋልና ለራሳቸው ፈቃድ አሳልፎ ሰጣቸዋል። እግዚአብሔር አምላክ በፈቃዱ እንድንመራ ለቁመተ ሥጋ የሰጠውን መብል ተመግበን እያመሰገንነው እንድንኖር ቅዱስ ፈቃዱ ይሆንልን በእውነት። ስለዚህ ነው በዓልን ስናከብር ልክ እንደነሱ ሐሴት እንደነሱ ደስታ በመብልና በመጠጥ በጥጋብን ብዛት ሊሆን አያስፈልግም ማለት ነው። አሕዛብ በዓልን ሲያከብሩ በመጥገብ ያ ብቻም አይደለም፣ በመጠጥ ብዛት በስካር በዓልን ያሳልፋሉ። ተመልከቱ፣ በየቤታችን ስንመለከት አሁን አውደ ዓመቱ እንዴት እየተከበረ ነው? የመጠጡን ብዛት አስቀምጠን ነው የምናከብረው። ጠጣ ይባላል ሰው። አይ እኔ ብዙ አልጠጣም እንደው ካለ በዓል አይደል እንዴ ምን አለበት ጠጣ ተብሎ ይነገር። በዓል በመጠጥ የሚከበር እስኪመስለን ድረስ ማለት ነው። ይህ የስካር መገለጫ፣ የመጠጥ ብዛት መገለጫ የአሕዛብ በዓልን የማክበር ዘይቤ እንጂ የክርስቲያኖች መገለጫ አይደለም። በእውነት በዓላችን ከመጠጥና ከስካር ጋር ምንም የሚያገናኘው የለም። ቅድም እንዳልነው ነው። እንዲህ ይላል ቅዱስ ዳዊት እክል ያጸንዕ ኃይለ ሰብእ ብሎ ወይን ያስተፌሥሕ ልበ ሰብእ ይላል። ወይን የሰውን ልብ ደስ ያሰኛል ይላል። ነገር ግን በመጠጥ ብዛት አይደለም፣ በስካርም አይደለም። በዓል የሚከበረው እንዲህ አይደለም። እግዚአብሔር አምላክ እንዲህ ያለውን ዘላለማዊ መንግስትና የማያልፍ ርስት የሚያሳጣ የመጠጥን ብዛት ነቅፎ በቅዱስ መጽሐፍ ምዕመናንን ሲገስጽ እንመለከታለን። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 14 ቁጥር 17 ላይ የእግዚአብሔር መንግስት ጽድቅና ሰላም በመንፈስ ቅዱስ የሆነች ደስታ ናት እንጂ መብልና መጠጥ አይደለችም አለ። መብልና መጠጥ ወደ እግዚአብሔር አያቀርበንም። መልሶ ራሱ አንደኛ ቆሮንቶስ ምዕራፍ 6 ቁጥር 13 ላይ መብል ለሆድ ነው፣ ሆድም ለመብል ነው፣ ይሄንንም ያንንም ጌታ እግዚአብሔር ያጠፋቸዋል አለ። መብል ለሆድ ነው፣ ሆድ የሚጸናው ስለተበላ ነው። ሆድም ደግሞ ለመብል ነው አለ። ምክንያቱም ሆድ መብልን ይሸከማልና። ይሄንንም ያንንም ግን የሚዘልቁ አይደሉም። ምክንያቱም ለሰው ልጆች ጥንቱን እግዚአብሔር አምላክ ሲፈጥራቸው የፈቀደላቸው ኑሮ ስጋዊ የሆነ መብልና መጠጥን እየተመገቡ ከሱ እንዲርቁ ሳይሆን ሰማያዊ የሆነውን የመላእክትን ምስጋና ለነፍሳቸው እየተመገቡ ወደ እግዚአብሔር እንዲቀርቡበት ነበር። ያ የእጁ ስራ ከሞት እንጨት ከፍሬዋ ቆርጦ በልቶ ከአምላኩ ተጣልቶ ወደ ምድር የተጋዘው ፍጹም እንስሳትን እየመሰለ ደግሞ መኖር የለበትም። ነገር ግን መልአካዊ ክብሩን ገፍቶ ከእንስሳዊ ጠባዩ ተወዳጅቶ እግዚአብሔርን የሚያሳዝንበትን ሕይወቱን መጣል የሚገባው ሰብዕና ነው የክርስቲያን ማንነት። ስለዚህ ነው መጠጥ በዓልን ለማክበር መስፈርታችንም አይደለም። ተመልከቱ፣ መብል አይደለም፣ መጠጥ አይደለም። በጭፈራ በደስታ በዓልን የሚገልጡ ሰዎች አሉ። እናውቃለን። የቤተ ክርስቲያናችን በዓል ድንቅ ተአምር የተደረገበት እንኳ ሲሆን ዓመት የተቀየረበት ከዓመት ዓመት ያሸጋገረ እግዚአብሔር የሚወደስበት ሆኖ ሳለ ዓመት በመቀየሩ ስንት የሙዚቃና የዘፈን ኮንሰርት ተዘጋጅቷል በየአካባቢያችን። እንኳን ለብርሃነ ልደቱ አደረሳችሁ ተብሎ በዓሉን ምክንያት በማድረግ የጭፈራ ድግስ ሌሊቱን በሙሉ ይዘጋጃል። ቤተ ክርስቲያናችን ሰማያዊ የሆነውን ስርዓት በቤተ ክርስቲያን አካታ ሌሊቱን በሙሉ ስታመሰግን ስናት እንዲህ አይነቱ ስርዓት ተሰርቶ ሳለ ከዚህ ፈቃድ ግን ወጥተን የስጋ ፈቃዳችን የምናደርግ አለን። በተለይ በዚህ የአውደ ዓመት በዓል ላይ በዓሉን የሚያሳዝን ከታሪኩም ጋር በተያያዘ መልኩ እግዚአብሔር የተቆጣቸውና ያዘናቸው ሰዎች ሲፈጽሙ የነበረው ነገር አብረን የምንፈጽም ሰዎች አለን። ይህን ርዕሰ አውደ ዓመት ስንሻገር የነበረውን ማንነታችንን ትተን በአዲስ ማንነት እግዚአብሔርን ለማመስገን ኃጢአት በደላችን ሕሊናችን እየዘከረ አንደበታችን እየዘረዘረ ንስሐ ገብተን በስጋ ወደሙ ታትመን መሻገር ሲገባን ለስጋ ፈቃዳችን አድልተን በዘፈንና በጭፈራ በዓሉን የምንቀበል ሰዎች አለን። ይህንን በዓል በጭፈራ የተቀበሉት በቅዱስ መጽሐፍ ያገኛቸውን ተመልከቱ። አንዱ ሄሮድስ ነው። ሄሮድስን ወለተ ሄሮድያዳ በዘፈን አስደሰተችው ይላል። በምን አስደሰተችው? የልደቱን ቀን እያከበረ ስለነበረ ነው። በዚህ በዘመን መሻገሪያ ነው የእሱም የልደት ጊዜ መታሰቢያው። በዘፈን አስደሰተችው ይላል። ተመልከቱ። በዘፈን የሚደሰቱ ሰዎች አሉ። ከመንግስቱ እኩሌታም እንኳን አሳልፎ ሊሰጣት ቃል ገባላት። በዘፈኑ ደስታ ብዛት ማለት ነው። አንዳንድ ሰው እንደው ሙዚቃውንም ሲመለከት ዘፈኑንም ሲያይ የሚሰጠውን እስኪያጣ ድረስ የሚጨነቃል። ቤተ ክርስቲያን ግን አስራት በኩራቱን ለማውጣት ምጽዋቱን ሰጥቶ ግዴታውን ለመወጣት የሚጨንቀው ሰው አለ። በእውነት በዘፈን አስደሰተችው። የመንግስቱን እኩሌታ እንኳን እስኪሰጣት ቃል ገባላት። እሷ ግን የለመነችው በዘፈን ዓይኑ የታወረውንና ስጋዊ ደስታ የጋረደውን ሰው የዮሐንስን አንገት በእናቷ ተመክራ ለመነችው። ለዚህ ነው ርዕሰ አውደ ዓመት ወላዴ መጥቅ ወአበቅቴ ተብሎ የተነገረለት ዮሐንስን ራሱን ተመተረ። ተመልከቱ። ያቺ ራሱ ለዘመን መሻገሪያ ለእኛ የስብከት ምልክት ሆና ታገለግለናለች። እነዚያ ስጋውያኑ ግን ከእግዚአብሔር የተለዩበት ስራቸው የተገለጠው ደስታቸውን የፈጸሙት በዘፈን ጭምር ነው። ከዚህም ይዘላል። እኛ በዓል ሲመጣ የምንጨነቀው ስለ አዲስ ልብስም ነው አይደል? በተለይ ልጆቻችን እንደው በዓል መጣ ለአዲሱ ዓመት ልብስ ሳንቀይርላቸው እንላለን። መንፈሳዊ ሕይወታቸውን ለመቀየር ግን ጥረት ስናደርግም አንታይም። ተመልከቱ። በዓልን ማክበር የሚቻለው እንዲህ በሆነ ስጋዊ ስራ፣ ስጋዊ ሀሳብ፣ ምድራዊ ዕቅድ፣ ጊዜያዊ ምኞት እየሆነብን ተቸግረናል። ደስታ ግን ይህ አይደለም። መብላት አይደለም፣ መልበስም አይደለም። ደስታ መጠጣት አይደለም፣ መጨፈርም መዝፈንም አይደለም። የክርስቲያኖች ደስታ ከዚህ የተለየ ነው። ምክንያቱም እነዚህ የዋሃኑ ንዑዳን ክቡራን ተሰኝተው በሰማይ መንግስት በማያልፈው ርስት ዕድል ፈንታ ያላቸው ደስታቸውን የሚያበዙት በማን ነው አለን? በእግዚአብሔር ነው። ስለዚህ ደስታ የሚበዛው ከእግዚአብሔር በመጠጋት ነው። አሁን ይሄ ዘመን ዘመን የተለወጠበት ነው ሲባል ዓመት ከዓመት ቁጥር እየቆጠርን ብቻ የምናድግበት መሆን የለበትም። በሕይወታችንም ከእግዚአብሔር ፊት እድገት የምናሳይበት ሊሆን ያስፈልጋል። ዓመትን የሚለውጥ ማን ነው? እግዚአብሔር ነው። ነቢዩ ዳንኤል በትንቢቱ ምዕራፍ 2 ቁጥር 21 ላይ እግዚአብሔር ጊዜና ዘመንን ይለውጣል ሲል ይናገራል። ተመልከቱ። ዓመታትን የሚያፈራርቅ እግዚአብሔር ነው። አዝማናትን የሚለውጥ እግዚአብሔር ነው። በሚለወጠው ዘመን ውስጥ በጊዜውም ያለ ጊዜውም ጽና ተብሎ እንደተነገረ እስከ ፍጻሜው ድረስ ከመልካም ምግባር ከበጎ ትሩፋት ሳንጎድል ስጋችንን ለነፍሳችን ነፍሳችንን ለፈጣሪያችን አስገዝተን እሱን ደስ የምናሰኝበትን ምግባር አጽንተን መኖር የሚጠበቅብን ክርስቲያኖች ነን። የዘመናቱን አክሊል ከዓመት ወደ ዓመት እንድንሻገር ባርኮ ሲሰጠን በተባረከው ዓመት ውስጥ ግን ያልተባረከ ማንነት ይዘን መሻገር የለብንም። በእውነት አሮጌው ማንነታችንን አስወግደን በተባረከው ዓመት የተባረከ የእግዚአብሔርን ስራ እየሰራን መንፈሳዊን ደስታ ገንዘብ ማድረግ ይጠበቅብናል። ስለዚህ ነው ይሄን ዓመት እግዚአብሔር አምላክ እኛ እንድንጠቀምበት እየለወጠ ስጦታ አድርጎ ሰጥቶናል። ታላቁ ሲራክ በመጽሐፉ ምዕራፍ 17 ቁጥር 2 ላይ እግዚአብሔር አምላክ ለሰው ልጆች ዘመናትና ቀናትን በቁጥር ሰጣቸው ይላል። ዘመንና ወራት ዓመታትን በቁጥር የተሰጠን የሰው ልጆች ያንን እየቆጠርን በአግባቡ የተሰጠንን ማስረከብ ይጠበቅብናል። ተመልከቱ። ቀብረን የምናልፍበት አሊያም ደግሞ ዘመኑ ራሱ ቀብሮን እኛ አላግባብ የምንሻገርበት ሊሆን አያስፈልግም። ስለዚህ በዓመታቱ በተሰጠን ስጦታ ልናተርፍበት የሚገባ ዘመን ነው። እግዚአብሔር አምላክ በመጀመሪያ ፍጥረታትን ሲፈጥር ፍጥረታት በውስጡ እየተመላለሱ የእግዚአብሔርን ስራ እንዲገልጡ አመስግነውም ክብሩን እንዲወርሱ መሸጋገሪያና መተላለፊያ ያደረገላቸው ዘመን ነው። ሊቀ ነቢያት ሙሴ በኦሪት ዘፍጥረት ምዕራፍ 1 ቁጥርም 1 ላይ በቀዳሚ ገብረ እግዚአብሔር ሰማየ ወምድረ፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል። መቼ? መቼ? በመጀመሪያ ይላል። በመጀመሪያ ሲል እግዚአብሔር አምላክ ሰማይና ምድርን ሲፈጥር መጀመሪያ የተባለውን ቁጥር ለፍጥረቱ ቀመር አድርጎ በቤተ ክርስቲያናችን የሥነ ፍጥረት ፍልስፍና ውስጥ ዓመታትና ወራትን፣ ቀናትን፣ ሳምንታትን ለሰው ልጆችና ለፍጥረታት ሁሉ መሸጋገሪያና እንዲቆጥሩ እንዲጠቀሙበት አድርጎ በገጸ በረከት ስጦታ ሰጥቷቸዋል። ስለዚህ ዘመናትን ስንሻገር እኛም አብረን መሻገር ማለት ነው። አሕዛብ በጥጋባቸው ብዛት ስለ መብል ስለ መጠጥ ሲጨነቁ፣ እኛ ግን መንፈሳዊ የሆን ሰዎች ስለ ነፍሳችን ማዕድ ልንጨነቅ ያስፈልጋል። በዘመኑ መሻገር የነፍሳችን ማዕድ ቃለ እግዚአብሔርን የምንማርበት ዘመን እንዲሆን፣ በዓሉን ስናሳልፍ መንፈሳዊ መልእክት የምንነጋገርበት እንዲሆን፣ መንፈሳዊ የደስታ መግለጫ የምንለዋወጥበት እንዲሆን፣ ይልቁንም ደግሞ ይሄ መንፈሳዊው ቃለ እግዚአብሔር የሚያደርሰን ወደ ሰማያዊ ማዕድ ወደ ቅዱስ ቁርባኑ ነው። ስለዚህ ይህን በመብላት በዚህ በመጥገብ ነፍሳችንን ደስ ልናሰኛት ያስፈልጋል ማለት ነው። የክርስቲያኖች ጥጋባቸው ከዚህ የሚገኝ ነው። በእውነት ጠግበው እግዚአብሔርን የሚያመሰግኑት ለዚህ ነው። ምክንያቱም ከሱ ቃል፣ ከሱ ተአምራት፣ ከሱ ቸርነት የተነሳ ነፍሳችን ጠግባ ሐሴትን እንድታደርግ በዓልንም እንዲህ እንድናከብር ነው እግዚአብሔር አምላክ የሚፈልገው። ቅዱሳት መጻሕፍት የሰው ልጆች የበዓል አከባበር ስርዓትን ሲያስቀምጡ ግበሩ በዓለ በትፍስሕት፣ በዓልን በደስታ አክብሩ ሲባል እክል ያጸና ኃይለ ሰብ የተባለው የሰውን ኃይል የሚያጸናውና ከእግዚአብሔር ጋር የሚያኖረው ቅዱስ ሥጋውና ክቡር ደሙ ነው። ይሄ የምንሰማው ቃል እግዚአብሔር ነው። በኦርቶዶክሳዊ ተዋሕዶ ሃይማኖታችን ጸንተን ጾም፣ ጸሎት፣ ምጽዋት፣ ስግደት፣ መልካም ምግባር፣ በጎ ትሩፋት ስናጸና ነው። ያን ጊዜ ነው የነፍሳችንን ደስታ መፈጸም የምንችለው። አሁን ተመልከቱ እስኪ ከዛሬ ጀምረን ያለፈውን ዘመን በዓል እንዴት እንዳከበርን ልብ አድርገን እንመልከት። ነቢዩ ሐጌ በትንቢቱ ምዕራፍ 2 ቁጥር 15 ላይ እንዲህ ይላል፣ ከዛሬ ጀምሮ ወዳለፈው ዘመን ልብ አድርጓል። ወደ የትኛው ዘመን? አዎ፣ ያለፈውን ዘመን መቃኘት ያስፈልጋል። ያለፈውን ዘመን ልብ አድርጎ መመልከት ያስፈልጋል። ከዛሬ ጀምረን ያለፈውን ዘመን እንዴት አሳለፍን? ደስታችን በምን ነበር? ስለ ጭፈራና ስለ ዘፈን ፈንታ ማሕሌቱና ዝማሬው ነፍሳችንን ገዝቷት ኖሯል። በእውነት በስጋ ስለሚገኘው መብልና መጠጥ ስካርና ጥጋብ ፈንታ በነፍሳችን ስላለው ሰማያዊ ማዕድ ቅዱሳን መላእክት ስለሚከቡት ግሩም መብል ግሩም መጠጥ ስለ ስጋውና ደሙ ተጨንቀንበታል። እንግዲህ ያለፈውን ዘመን የአሕዛብን ፈቃድ ካሳለፍንበት ደግሞ ይበቃቸዋል ይላል ቅዱስ ጴጥሮስ ሊቀ ሐዋርያት በመጀመሪያ የቅዱስ ጴጥሮስ መልእክት ምዕራፍ 4 ቁጥር 3 ላይ አከለክሙ መዋዕል ዘኀለፈ እለ ተቀነይክሙ ለግዕዘ ሥጋክሙ፣ የአሕዛብን ፈቃድ ያደረጋችሁበታል። እንደ አሕዛብ ደስ የተሰኛችሁበት ማለት ነው። ለስጋ ፈቃዳችሁ የተገዛችሁበታል። ለምድራዊ አምሮታችሁ ለጊዜያዊ እቅዳችሁ እንቅልፍ ያጣችሁበት ማለት ነው። ያ ዘመን ይበቃቸዋል አለ። ተመልከቱ፣ ያለፈው ዘመን ይበቃቸዋል። አከለክሙ መዋዕል ዘኀለፈ፣ ወዳለፈው ዘመን ልብ ስናደርግ ደስታችን መንፈሳዊ ደስታ አይደለም በእውነት፣ ምክንያቱም ጊዜያዊ ደስታ ነው። እንቅልፍ ያሳጣን እረፍትም የነሳን በዓል እንዴት እናከብራለን ብለን ስንጨነቅ የሚበላ የሚጠጣው ነው። ስለ ጥጋብና ስለ ስካር፣ ስለ ዘፈንና ስለሚለበሰው ስጋዊ ጊዜያዊ የሚያልፍ ነገር ነበር ሀሳባቸው። አሁን ግን ወዳለፈው ዘመን ልብ ስናደርግ እነዚያ ቀኖች ስንመለከታቸው ክፉዎች ናቸው። መጽሐፍ እንደተናገረ ኤፌሶን ምዕራፍ 5 ቁጥር 16 ጀምሮ ቀኖቹ ክፉዎች ናቸውና ዘመኑን ዋጁታል። ቀኖቹ ክፉዎች ሲባል በቀናቱ ጅረት በዓመታትና በወራት ፍሰት ውስጥ የምንኖር እኛ ከልባችን ክፋት የተነሳ እሱ እስኪመጣ ድረስ ፍቅር እየቀዘቀዘ ሃይማኖት እየጠፋ የሚመጣበት ጊዜ ስላለ ቀኖቹ እጅግ ከኛ ክፋት የተነሳ ክፉ እያደረግናቸው እንሄዳለን። ስለዚህ ዘመናቱ ሲለወጡ በክፋታቸው አጽንተውን እንዳይለውጡን እኛ በዘመናቱ ውስጥ ደግሞ ተለውጠን ማንነታችንን ጽኑ አድርገን ከእግዚአብሔር ጋር ልንኖር ያስፈልግበታል። ስለዚህ ያለፈውን ዘመን ለስጋ ፈቃዳችን ለምድራዊ ሕይወታችን ተጨንቀን ያሳለፍነውን አስወግደን አዲስ የሆነ ማንነት ክርስቲያናዊ መገለጫ አንግበን እግዚአብሔርን ደስ የምናሰኝበትን ዘመን ከፊታችን ልንቀበል ያስፈልጋል። እንዲያ ካልሆነ እንኳን ዓለማዊና ስጋዊ እቅድ ቀርቶ መንፈሳዊ እቅዳችን እንኳን በእግዚአብሔር ዘንድ በእውነት ተቀባይነት የለውም። በመብልና በመጠጥ የእግዚአብሔር መንግሥት አትወረስም ተብሏል። እግዚአብሔርም ዓመት በዓላችንን አይቀበለውም። ደስ ብሎናል ብንል ደስታችን ስጋዊ ነው የሚሆነው። እንዲህ ይላል ነቢዩ አሞጽ በትንቢቱ ምዕራፍ 5 ቁጥር 21 ላይ ዓመት በዓላችሁን ጠልቼዋለሁ አለ። ምናችሁን ጠልቼዋለሁ? ዓመት በዓላችሁን ጠልቼዋለሁ፣ ተጸይፌውም አለሁ። የተቀደሰው ጉባኤያችሁም ደስ አያሰኘኝም፣ የመሰንቆህንም ዜማ ከኔ አርቅ ይላል። ተመልከቱ፣ እግዚአብሔር በዚህ ሁሉ አይደሰትም። ምክንያቱም ሕይወታችን ኑሯችን እርሱን የማስቀደም ሳይሆን የስጋ ፈቃዳችንን ጊዜያዊ ፈቃድና ምድራዊ አምሮታችንን የሚያስቀድም ስለሆነ ማለት ነው። በአዲሱ ዘመን አዲስ የሆነ መንፈሳዊ ሕይወትን አጎልብተንና በምግባራችን ጸንተን አዲሱን ዘመን አብረን ልንሻገርና ልንቀበል ያስፈልጋል። በቤተ ክርስቲያናችን ካለው ከኪዳን ምስጋና ላይ ቅዳሴ ጊዜ የሚባለው ክፍል ላይ አባቶቻችን ከሕዝቡ ጋር አንድነት ተገብተው የሚጸልዩት እንዲህ የሚል ጸሎት አለ። እወ እግዚኦ ሀበነ አምላክነ በእንተ ስምከ ንጉየ እምኩሉ ህሊና ዘኢያሰምረከ። አቤቱ አምላካችን አዎን ስጠን እባክህ፣ አንተን ደስ ከማያሰኝ ህሊና እንለይ ዘንድ ለሁላችንም መለየቱን ስጠን ይላል። አምላካችን እግዚአብሔር በአዲሱ ዘመን በአዲሱ ዓመት እሱን ደስ ከማያሰኝ ከክፉ ህሊና እንድንለይ ማስተዋልና ጥበቡን በምሕረትና በቸርነቱ ያድለን። እግዚአብሔር ይላል የሐዋርያት ሥራ ምዕራፍ 17 ቁጥር 30 ጀምሮ ያለማወቅን ወራት አሳልፎ በየቦታቸው ንስሐ ይገቡ ዘንድ ሕዝቡን ያዛል ይላል። ያለፈው ዘመን ያለማወቅ ዘመን ነው። እንደ አሕዛብ ደስ እያለን በዓልን ያከበርንበት ዘመን ነው። ያንን ዘመን አሳልፎ በየቦታው ለሕዝብ ሁሉ እግዚአብሔር አምላክ ንስሐ እንዲገቡ ያዛል ይላል። በየዓመት በየዘመኑ ዓመታት ሲፈራረቁ በቁጥር ሲቀየር አምላኬ ሆይ እድሜ ለንስሐ ዘመን ለፍስሐ ስጠኝ ብለን ስንለምነው ሰንብተናል። እሱም እድሜ ለንስሐ እየሰጠ ሲታገሰን ቆይቷል። ፍሬ ላላፈራችው ዛፍ ግዝማ ብሎ መልአኩን እንዳዘዘው ልንቆረጥ ምሳር ተቃጥቶብናል። ፍሬ የማያፈራ ዛፍ ይቆረጣል ተብሎ ተነግሯልና። ስለዚህ እስከ መቼ እድሜ ለንስሐ እያልን እንለምናለን? ከአሁን በኋላ ግን እንዲህ እንበለው፣ እድሜ ለንስሐ ዘመን ለፍስሐ ሲሰጠን የታገሰን አምላካችንን እድሜ ለንስሐ ብቻም አይደለም፣ ንስሐ የምንገባበትም ልቦና ወደ አንተ የሚመለስም ክርስቲያናዊ ማንነት መንፈሳዊ ስብዕና አድለን እንበለው። አምላካችን እግዚአብሔር በዘመን መለወጥ ውስጥ የሚለወጥ መንፈሳዊ ማንነት ለሁላችንም ያድለን። በእምነታችን ጸንተን እንድንኖር እሱን ደስ አሰኝተን በእምነት እንድንመላለስ ማስተዋሉን ያድለን። ከዘመነ ቅዱስ ዮሐንስ ወደ ዘመነ ወንጌላዊው ሐዋርያው ቅዱስ ማቴዎስ ስንሻገር ሐዋርያቱ የተጉትን ትጋት ገንዘብ አድርገን እነሱ ጌታቸውን መስለውታልና እነሱ የመሰሉትን ጌታ ለመምሰል እነሱን እየመሰልን ሐዋርያቱን አማላጅ አድርገን በእነሱ ቃል ኪዳን ታምነን የምንኖርበትን መንፈሳዊ ሕይወትና የበረከት ዘመን አምላካችን እግዚአብሔር በቸርነቱ ለሁላችን ያድለን። በዘመኑ መቀየር ውስጥ በዘመኑ መሻገር ውስጥ አምላካችን ይሄንን የስጋ ዘመን አሳልፎ ወደ ዘላለማዊ መንግስት ወደማያልፈው ርስት ሲያሻግረን በቀኙ አቁሞ ንዑ ኀቤየ ቡሩካኑ ለአቡየ ትረሱ መንግስተ ሰማያት ዘድልው ለክሙ እምቅድመ ይትፈጠር ዓለም፣ ዓለም ሳይፈጠር የተዘጋጀ መንግስቴ እንድትወርሱ እናንተ የአባቴ ቡሩካን ወደ እኔ ኑ የሚለውን ዘላለማዊ ቃል እንድንሰማ ሁላችንንም ይርዳን። ለአባቶቻችን ያለን ክብር፣ ለዚች ቅድስት ቤተ ክርስቲያናችን ያለን ፍቅር፣ በእምነት ያለን ጽናት፣ በተጋድሎም ያለን ትጋት ሳይቀንስ እግዚአብሔር አምላካችንን ሰማያዊ ኃይል በታቦት በመስቀሉ መንፈሳዊን በረከት በእምነት በጠበሉ ተቀብለን ክብሩን እንድንወርስ የሁላችንን ፍጻሜ ያሳምርልን። ምንተ ይገብሩ በዕለተ ሕጎሙ ወአመ ዕለተ በዓለ እግዚአብሔር፣ በዓመት በዓል ቀንና በእግዚአብሔር በዓል ቀን ምን ታደርጋላችሁ? ይቆየን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
ከዚህ በመቀጠል ወንድማችን ወጣት ሀየሎም ገብረ እግዚአብሔር ከዚሁ ከሰንበት ትምህርት ቤታችን አባል አንዱ የሚቀጥለውን መርሃ ግብር መነባነብ ያቀርብልናል። የሚተላለፈውን በአጽንኦት እንድትከታተሉ በድጋሚ እየጋበዝኳችሁ ወደ ወንድማችን ወስዳችኋለሁ።
የጥበብ ሀብት አሻራ፣ የጸና ታሪክ አምድ፣ ከአባት ለወልድ ለውልደ ወልድ ቁልቁል ፍሰት ከዘመን ዘመን ሲወርድ የእምነት ቋጠሮ የፍቅር ጽናት መቀነት ከእናት ለወለት ለአዋልደ ወለት ተቀባብሎ ሲሸጋገር የዓመታቱ ሰንሰለት ኢትዮጵያ ለኢትዮጵያውያን በኢትዮጵያውያን ትናንት። ኤዲያ ኤዲያ ተዉት ተዉት፣ የጥንቱ ጥንቱ ጥንት ቀረ። ታሪክ ተተርኮ በትውስታ ተዘከረ። ንፍገትን ለመዝራት በምሴተ ሐሙስ ማዕድ የጽርሐ ጽዮንን ግንብ እንደ ሰናኦር ለመናድ ባዩዱታ ዮዲት ጉዲት ከስሙ ያልጠፋው ማንነት በእስማኤላዊው ግራኝ አህመድ ያልተገታው የእምነት ሞገድ ሰዎች ከሰዎች ተጣልተው ከጸላኤ ሰናይ ቢያብሩ ወርቆች ከእሳት ተጥለው ተፈትነው ከበሩ። ትናንት ኤዲያ ኤዲያ ተዉት ተዉት፣ የጥንቱ ጥንቱ ጥንት ቀረ። ታሪክ ተተርኮ በትውስታ ተዘከረ። የዓለምን መንጋ ሰብስቦ ወንጌል ለዓለም እንዲዳረስ ዲበ ኩሉ ዘሥጋ የወረደው ቅዱስ መንፈስ በእሳት ላንቃ ተከፋፍሎ የልሳን ብዛት ቢሰጥ የባቢሎንን ልዩነት ንዶ መደጋገፍን ሲሰጥ የቋንቋ ልዩነት ሀብት ውበቱ ለእንግዳ ስደተኛ መጠለያ ቤቱ አንድነት መለያው ተዋህዶ ኢትዮጵያዊነቱ። ትናንት ትናንት ኤዲያ ኤዲያ ተዉት ተዉት፣ የጥንቱ ጥንቱ ጥንት ቀረ። ታሪክ ተተርኮ በትውስታ ተዘከረ። ገና ስልጣኔ ሳይሰለጥን የነበረ ብርቱ የነብር ዥንጉርጉርነቱ ጉራማይሌ ውበቱ። ታዲያ ለምንድን ነው፣ ታዲያ ለምንድን ነው አንዱ በአንዱ መክፋቱ፣ ወዳጅ በወዳጅ መጠላላቱ፣ ባዕድ ይትባልን ከሀገር ማግባቱ? የምድር ቆይታውን በእንግድነት ሳይለካ ባደረበት ጅረት ሥጋ ወንድሙን ሲገፋ አርአያ ሥላሴን ሲነካ ምን አለ ምን አለ ፍጥረትን ሁሉ እያፈቀረ ሀገሩን በሰማይ ቢተካ። እውነትም በከመ ይቤ ሰለሞን ሰው ከንቱ የከንቱ ከንቱ መውጣት መውረዱ መመለስ መግባቱ ዘሩን ለይቶ ወገኑን ገፍቶ አርዶ አወራርዶ ማብላቱ የከንቱ ከንቱ። ኤዲያ ተዉት ተዉት፣ የጥንቱ ጥንቱ ጥንት ቀረ። ታሪክ ተተርኮ በትውስታ ተዘከረ። አዎን አዎን፣ ልዩነት ውበት ነው፣ ውበትም አንድነት። በአክሱም ስልጣኔ ሐውልት ጠርበው ያቆሙበት፣ ሮሃ ፍልፍል ድንጋይ መስቀል አርማ ያተሙበት፣ በሰማያዊ አባት ዳግም የሚወለዱበት፣ ፋሽስትን ያሳፈረ ለደርቦሽ ያሰጠ አንገት ዘንገልጣውን እምቢ ብሎ መቅደላ የወጡበት፣ አድዋ ተመው ወጥተው ሰማዕቱን የጠሩበት ትናንት ትናንት። ኤዲያ ኤዲያ ተዉት ተዉት፣ የጥንቱ ጥንቱ ጥንት ቀረ፣ ታሪክ ተተርኮ በትውስታ ተዘከረ። ንጉሥ ናቸው አሉ አጤ ቴዎድሮስ። በዘመናዊት ኢትዮጵያ አንድነት እንዲነግስ ሁሉን ሁሉን በኩል ዓይን አይተው የጥበብ ጥያቄ ጠየቁ። ቢመልሱላቸው አገናኝተው ከሰም ወርቁ። የሰው መኖሪያ ሀገሩ የከብት ቀዬ መንደሩ ከወዴት ነው መታወቂያ ብሔሩ? እንወደድ ባዮች ቀርበው ንጉሥ የወደደውን ዘመን የወለደውን ብለው ላጤው ሞገስ በየተራ ለክብራቸው ሐሰት ተወራ። የሰው ሀገሩ ፎገራ፣ የከብት ሀገሩ ፎገራ፣ የሰው ሀገሩ ቋራ፣ የእርሶ መንደር ለሰው የሌላው ግን ተራ። በአንድነት ላይ ያጠላው ጨለማ መች ካጤው ሐሳብ ሊስማማ እውነትን ያልሸጠው ተሜ ተከፋ። ምን ልብሴ ቢሆን አዳፋ አንደበቴ ጎልዳፋ ቀለብ ሸምቼ ባልጸና ብዞር በንተ ስማ ተስፋ ሐቅን ብረሳት ለትርሳኤኒ የማንየ እንዳለው ብያለሁ። የአበውን ዝክር ዘክሬ ለትውልድ አደርሳለሁ። ናማ ናማ የሰው ሀገሩ እምነት ምግባሩ የከብት ሀገሩ ውሃ ስሩ ቢላቸው የተናቀውን አከበሩ። ወዷቸው ሌላ የናቀውን አድርባይ ከገበታው አባረሩ። እናም የትንሽ ትንሽ ስጋ እንደ መርፌ ስትዋጋ የሌላውን ውድቀት ስትሻ ለራስ ክብር ስትሰጋ እትብት ያራቅንበቱ መንደር የመንፈስ ክብርን ገፍቶ የለያየን የቋንቋ ድንበር በቃ በቃ ድሮን ድር እንዳያጠላበት ይሰበር፣ ታሪክን ታሪክ በግብር ይዘክር። በቃ ድሮን ድር እንዳያጠላበት ይሰበር፣ ታሪክን ታሪክ በግብር ይዘክር። በዘመን ስደት ያጣነውን ስናልም በከይነ ሶበ ተዘከርናሃ ዘትማልም ወዮም ለጽዮን ኢትዮጵያ እንድትነሳ ዳግም። በከይነ ሶበ ተዘከርናሃ ዘትማልም ወዮም ለጽዮን ኢትዮጵያ እንድትነሳ ዳግም። በከይነ ሶበ ተዘከርናሃ ዘትማልም ወዮም ለጽዮን ኢትዮጵያ እንድትነሳ ዳግም።
በነገር ሁሉ ያልተለየን የአባቶቻችን አምላክ ስሙ የተመሰገነ ይሁን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የአባቶቻችን አምላክ ስሙ በድጋሚ የተመሰገነ ይሁን። እንኳን ከዘመነ ቅዱስ ዮሐንስ ወደ ዘመነ ቅዱስ ማቴዎስ በሰላም በጤና ሁላችኑም አደረሰን አደረሳችሁ። እንኳን አደረሳችሁ በድጋሚ።
ጨርሰናል። ከዚህ በመቀጠል የሰንበት ትምህርት ቤታችን ዋና ሰብሳቢ የሆነው ወጣት የኋላሸት ለማ የመጨረሻውን የእንኳን አደረሳችሁና ሌሎቹንም መልእክቶቹን ነግሮን።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መምህሬ መንበሩ፣ ክቡራን የበዓሉ ታዳሚዎች የሆናችሁ እናቶች፣ አባቶች፣ እህቶችና ወንድሞች እንኳን ከዘመነ ቅዱስ ዮሐንስ ወደ ዘመነ ቅዱስ ማቴዎስ በሰላም አሸጋገረን አሸጋገራችሁ። እንደ እግዚአብሔር አምላክ ፈቃድ እንግዲህ ለዚህ መድረስ ታላቅ ነውና ሁላችንም በአገልግሎቱ በተለያዩትም ሱታፌዎች ውስጥ ሆነን አገልግሎታችንን የምናበረታበት፣ ቅድም በውይይቱ ሲገለጽ እንደነበረው የጊዜ የዓመት መቀየር ሳይሆን እኛ ራሳችንን የምንቀይርበት፣ ለጊዜያዊው ሳይሆን ለዘላለማዊው ሕይወታችንን የምናበረታበት እንዲሆን ለሁላችንም መልእክታችን ነው። መዝሙረኛው ቅዱስ ዳዊት ወትባርክ ዓመተ ምሕረትከ ብሎ ሲያስቀምጥ ምሕረትህን ዓመት አክሊል ትባርካለህ ሲል ዓመቱ እግዚአብሔር አምላክ ሰጥቶናልና በዚህ በተሰጠን ዓመት ደግሞ ተጠቅመን 30፣ 60፣ 100 ያማረ ፍሬዎችን እንድናፈራ በሕይወት ውስጥ እንድንኖር በንስሐ እንድንመላለስበት ነውና ይቺ ጊዜ የተሰጠችን እነሆ ዘመኑን መቀየር ሳይሆን እኛነታችንን ክፉ እኩይ ባህሪ ካለን እነሱን አስወግደን በመልካም በሰናይ ባህሪዎች የምንቀይርበት፣ በኃጢአት በበደል የጎደፈውን ደግሞ እኛነታችንን በንስሐ በምህረት የምንቀይርበት ነው። አጥፍተን በድለን ከነበረ ደግሞ እነሱንም ክሰን ንስሐ ገብተን በሕይወት ስጋውን በልተን ደሙን ጠጥተን የመንግስቱ ወራሾች እንድንሆን ነውና በእውነት ይህንን ዓመት የሰላም፣ የጤና፣ የበረከት፣ የንስሐ እንዲያደርግልን የአምላካችን ቅዱስ ፈቃድ ይሁንልን። መልካም አዲስ ዓመት።
ተባረኩ ልጆቼ።
አበይ፣ እኔም በጣም